አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ልጅ ሰላም ናችሁ? ያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬም እንደ እስር ቤት በእጄ ይዤ ነው የማወራችሁ። እንኳን ደስ አላችሁ። በሰላም ወደ ሀገሬ ገብቻለሁ። እንግዲህ ለዛሬ አዲስ አበባ ነው ያለሁት፣ ወደ ቤተሰብ አልገባም እና የአየር ላይ ያለው በረራ ምናምን ነበር የለቀኩላችሁ። ተረጋግቼ አላወራችሁም። ይኸው የማያልፍ የለም። ከሁሉም ችግር ወጥቼ ብቻ የማያልፍ የለም ብዬ ነው የማስበው። ያ ሁሉ መከራ አልፎ ይኸው በሰላም ወደ ታሰብበት ወደ አዲስ አበባ ተመልሰናል። እዛ ለቀሩት ወንድሞቻችን ፈጣሪ እነሱንም ለሀገራቸው ይብቃቸው፣ አሚን በሉ። ገና ነው፣ 40 ምናምን ሺህ ነው የገባው። ገና በመቶ ምናምን የሚቆጠሩ ወንድሞቻችንም አሁንም አልመጡም። እኔ ድምፅ ሆናለሁ፣ ለሰው ደራሽ ሆናለሁ ብዬ የማይሆን ቦታ ገብቼ ስጮህ አናቴን ብለው ደፍተው የነበረ ግን አልሐምዱሊላ ይኸው በሰላም ለሀገሬ ፈጣሪ በቅቶኛል። እና እንኳን ደስ አላችሁ። የእኔ እስር ቤት መቅረት በተለይ ጓደኞቼ በሙሉ ገብተው እኔ ብቻ ነበርኩ የቀረሁት። እኔና አብሮኝ የተደበደበ ጓደኛ ነበር። ቻይና አይደለም በነገራችን ላይ፣ አብሮኝ አንተ ጋር ቪዲዮ ተሰርቷል ተብሎ የተያዘ ጓደኛ ነበር ማለት ነው። እሱም እንደኔ ከበረራ ቀርቷል። ከኔ ጋር ነው የመጣው። አሁን ላይ ወተን አንድ ላይ ነው የመጣ ነው ማለት ነው። እና ብዙ ያሳሰባችሁ ሰዎች ነበራችሁ፣ ደግሞ ደስ የሚላችሁ ሰዎችም። አንዳንድ ሰው እኮ የሰው አለ አይደለ፣ በቃ የሆነ ሰው ሲንከራተት ወይ ሲሰቃይ የሆነ የሚደሰት ሰው አለ። እንደዛ አይነት ሰው ምን አይነት ሰው መሰላችሁ? በቃ እኔ ውጭ ላይ ሆኜ ምናምን ስደሰት የማይወድ ሰው አለ አይደለ? ያ ሰው እኔ ስጎዳ ሊደሰት ይችላል። እና መቼም እስር ቤት ለገባ ሰው ማንም ሰው ያዝናል ብዬ ነው የማስበው። አልሐምዱሊላህ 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 ነው የምለው። ምክንያቱም ከሞት አፋፍ ነው ተመልሼ የመጣሁት። ብዙ ወንድሞቻችን እዛ ሞተዋል፣ አሁንም እየሞቱ ነው። ረሃብ፣ ሁሉ ነገር ጊዜው እዛ እኔ አላውቅም። ጅዳ ቶሎ ቶሎ እያስገቡ ነው። 9 ወሮችን ጨርሰው እንዳውም ወደ 8 ወር እየገቡ ነው። ሪያድ ደግሞ ያው ታውቃላችሁ እስካሁን እኔ ራሱ አሁን የመጣሁት 12ኛ ወር ገና አልጨረሱም። አንድ በረራ ይሁን ሁለት በረራ ይሁን ቀርቷል። ገና ነው። 11ኛ ወር ብቻ ነው እስካሁን ሲጫን የነበረው። በሳምንት ነው በረራውም ቢሆንም ግን በትክክል አይሰሩም። ያው እንነጋገራታለን፣ ገና አልፋታቸውም። አሁን ነው በትክክል መስራት የጀመሩት። አሁን እኔ በምመጣበት ሰዓት እንደኔ የቆዩ በየክፍሉ የጠፉ ምናምን ወረቀታቸው የተበላሸ እንዲ በቃ የተቸገሩ ልጆች ናቸው የመጡት። በቃ ብዙ ጊዜ እድላቸው የቀረባቸው ምናምን ከኔ ጋር እድላቸው ወጥቶላቸው በቃ እንደኔ እድለኛ ሆነው ነው እንጂ የመጡት በፍጹም አንመጣም ነበር። በቃ በፍጹም አንመጣም ነበር። ብዙ ልጆች ማለት ነው። እና ሪያዶች 20,000 ምናምን ይባላሉ እስረኞች፣ ግን no፣ 20,000 አይደሉም፣ 70,000 80,000 ይሆናሉ። እስር ቤቱ አሁንም ሰው በሰው ላይ እየተኙ ነው ያሉት እንጂ በፍጹም አልቀንስም። ስንት በረራ ተደርጓል፣ አልቀንስም። 20,000 ምናምን ብለው ላሽ ነው ያሉት። በፍጹም ሪያድ በጣም ብዙ ነው እና በረራ ቢጨመር አሪፍ ነው። በረራ እንዲጨመር ወደፊት እንጮሃለን። እንግዲህ ኢትዮጵያ ውስጥ ችግሩ ይሄ ሸበካ ነው፣ ኢንተርኔት ነው። ኢንተርኔት ያው አዲስ አበባ ላይ እንደፈለገ ይሰራል። ወደ ክፍለ ሀገር ምናምን ከገባን ያው ላይሰራ ይችላል። እና 4GB ነው ሁሉ ነገር በቃ ይሰራል። 5G ም ተከፍቷል። ሀገራችሁ ደስ ይላል። ያው ትናንት አንድ ቀን ብቻ ነው የዋልኩበት እና ኢንሻላህ ዛሬ ወደ ቤተሰቦቼ እገባለሁ። አብረንም እና ይሆናል ቪዲዮም የምገባ ይሆናል እና ፈጣሪ ለዚህ አድርሶኝ ይኸው ለኢድ ቤተሰቦቼ ጋር ልሆን ነው። ይሄን አረፋ እስር ቤት ሁለተኛ የባለፈውን ኢድ እስር ቤት ነው ያሳለፍኩት። ኢድ የረመዳኑን ሳይሆን የአረፋውን። አሁን በአመቴ ነው የወጣሁት እና ዘንድሮ መልሼ አረፋን እዛው እስር ቤት ባሳለፍኩኝ ምን ያህል አብድ ነበር ብዬ ነው የማስበው። የምሬን ነው። በጣም ጓደኞቼ ራሱ ጥለውኝ ሲገቡ ምናምን ራሴን ባጠፋው ደስ ባላይ ነበር። ብዙ ነገር ነው የተሰማኝ። ኧረ ወይኔ እጄ ደከመኝ።
ካሜራማንማ ያስፈልጋል። እና ምላችኋለሁ ምርጦቼ፣ ፈጣሪ በያላችሁበት ሰላማችሁን ያብዛላችሁ። እንግዲህ በሰው ደስታ ለምትደሰቱት ሁሉ እንኳን ደስ አላችሁ። እኔ ወንድማችሁ ደስ ብሎኛል፣ በጣም ደስ፣ ምክንያቱም እኔ አሁን ላይ አዲስ እንደተፈጠርኩ ነው የማስበው። ታውቃላችሁ፣ ልክ እንደ ሙጭቅላ ልጅ አለች ገና ምን ልበላችሁ እና በጣም ደስ ብሎኛል። ምክንያቱም ያሳለፍኩትን ሁሉ ሙሉ ሙሉ block delete አድርጌ እንደ አዲስ መኖር ነው የምፈልገው። አለ አይደለ? ከእስር ቤት ውስጥ ስትወጡ ታስራችሁ እስር ቤት ስትገቡ ተስፋ ቆርጣችሁ በቃ የሆነ ምሞት ሞት አይመስላችሁም። በቃ የሆነ ነገር ምክንያቱም አላማ የላችሁም። የሰራውን ሰው እስር ቤት በልቶ ጨርሷል እንዳለ ገንዘቡን፣ ምንም ነገር የለውም። አሁን ላይ ግን ከእስር ቤት ሲወጣ በቃ መወጣ ስላልመሰለው አሁን ሲወጣ ልክ አዲስ እንደተፈጠረ አለ አይደለ? በጣም ደስ ይለዋል። እኔም እንደዛው ነኝ። በቃ አዲስ እንደተፈጠርኩ ገና ከዛሬ አንድ ብዬ ነው የምጀምረው እድሜ መቁጠር ራሱ። እና ያለፈ አልፏል። አልሐምዱሊላህ እንኳን ለዚህ በቃን። መከራ ማየት ደግሞ አሪፍ ነው። ፈጣሪ የሚወደውን ሰው ነው የሚፈትነው። አልጠላበትም። አልሐምዱሊላህ ምንም ነገር ቢሆን ፈጣሪ የሚወደውን ነው የሚፈትነው። እዚህ ዓለም ላይ መጀመሪያ ስንፈጠር ለፈተና ነው እና አንዳንዱ ደልቶት ሊኖር ይችላል። አንዳንዱ ደግሞ በጣም ይከፋዋል፣ ብዙ ነገር ይደርስበታል። ዓለም ብዙ ነገር ናት እና ለምን ያ ነገር ደረሰብን ብለን ደግሞ ብዙ ነገሮችን ማለት አይጠበቅብንም። እሱ ያለው ነው እንጂ እኔ ያልኩት አይሆንም። እኔ አሁን እመጣለሁ አላልኩም፣ እያዛለሁ እስር ቤት እገባለሁ አላልኩም። ገባሁ። ይሄን ያህል አንድ አመት ታሰርኩ። 12 በ12 ወር በ5 ቀን ነው የወጣሁት። 12ኛ ቀን 12ኛ ወር ጨርሼ በ5 ቀን ነው የወጣሁት። ረጃል ይላቸዋል እና ብቻ ጊዜው ፈጣሪ እንግዲህ እንኳን 12 ወር 5 ቀን አይደለም እስር ቤት ሆናችሁ ወላሂ ላዚም ነው የምላችሁ። መቼም እያያችሁ ነበር። የአንድ ቀኑ ሰዓት ራሱ ሌሊቱና ቀኑ የ24 ሰዓቱ ራሱ አንድ አመት በሉት ረዥም ነው። ተኝታችሁ እንቅልፍ ትጠግባላችሁ። በቃ ሰው ተኝቶ ተኝቶ በቃ ወገቡ ቆስሎ ወይት ይሄድ የምትመጣው ምግብ ቁራሽ ናት። አንድ ክፍል ውስጥ እስቲ ራሳቸው አሁን የሆነች ክፍል ውስጥ ስልክ ያለው ሰው እንኳን ስልክ ምናምን ይደብራል ወይ እንትን ይላል። ዝም ብላችሁ በላጥ ላይ እንደዚህ ተቀምጣችሁ አስባችሁታል? አንድ አመት ኪስ ምናምን ለብሶ ቁጭ ብሎ በቃ የሆነ አለ አይደለ ሳስበው የሆነ ብቻ በህልሜም እንዳይመጣ ከአሁን በኋላ ሳውዲ ማለት ነው እምሄደው ሀጅ ለማድረግ እና ኡምራ ለማድረግ ፈጣሪ ለዛ ቀን ካደረሰኝ እሄዳለሁ። አለበለዚያ ልሰግድ እዞርበታለሁ። ከዛ ሽንቴን ራሱ ወደዛ ዞሬ ባልሸና ደስ ይለኛል። ግን ሃይማኖት ቦታ ስፍራ የዛ ስለሆነ ወደዛ ዞሬ እሰግዳለሁ። እና ሳውዲ በመጀመሪያ በረራ የገቡት ልጆች ራሱ ማቃቸው ብዙ ልጆች ተመልሰዋል። ሴት ሴት ራሱ ማቃቸው ረመዳን ውስጥ የገቡ ልጆች ማለት ነው። ከኢትዮጵያ ውጭ መኖር አይቻልም ወይስ ደግሞ ሌላ ሀገር የለም? በህጋዊ እኮ ብዙ ሀገር ተከፍተዋል። ምን ሆናቸው? ከኢትዮጵያ ውጭ መኖር አይችሉም ወይስ እስር ቤቱ ነው ደስ ያላችሁ? ሴቶቹ አይፈረድባቸውም። ወንድሞቻችሁ እስር ቤት ውስጥ ገብተው አንድ አመት ሞልታቸው ያልገቡ አሉ። እናንተ ደግሞ ሁለተኛ እየተጨመራችሁ በእነሱ እድል ላይ ትረማመዳላችሁ። ምክንያቱም እናንተ አሁን ሄዳችሁ ሁለተኛ ከተያዛችሁ የወንድማችሁን እድል ረግጣችሁ እናንተ ናችሁ የምትበሩት። ሴት ልጅ ስለማትቆይ ትመለሳለች። አሁን ለሴት ልጅ እስር ቤት እንዳትቆይ ተብሎ ትጫናለች። አንቺ ሶስቴ ስትበሪ ወንድምሽ አንዴ የማይበርም። ሲጫኑ ሴቶች ሲጫኑ ህፃኖች በረራው ዝፍዝፍ ብሎ ለወንዶች ይኸው አሁን ትንሽ በትንሽ በቅርብ ጊዜ ነው የተጀመረው። እና ባካችሁ ለማንኛውም የመጣሁት በሰላም ወደ ሀገሬ ገብቻለሁ ለማለት ነው። እንግዲህ ዛሬ እና ትናንትና ሸገር ነበርኩ። ዛሬ ወደ ክፍለ ሀገር እንገባለን። አብረን ብዙ ነገር የምናይ ይሆናል ኢንሻአላህ። ቤተሰቦቼንም አላየሁም ናፍቆኛል። ይመቻችሁ። እንኳን ደስ አላችሁ። በጣም ነው የምወዳችሁ ምርጦቼ። ቻናል ውስጥ ይቀዝቅዟል። Like like እያደረጋችሁ ግቡ።